ከ18 በፊት በነበረው ጊዜ በርካቶቻችን ኢንተርኔት አገልግሎት ለማግኘት ምናልባት የጓደኞቻችን፣ ዘመዶቻችን ቢሮ ሄደን broadband አገልግሎት ለማግኘት አይደል የምንሞክረው የነበረው፣ ወይም ኢንተርኔት ካፌ ሄደን ኢንተርኔት አገልግሎት ለማግኘት ነው። አሁን 36 ሚሊዮን ደንበኞች ኢንተርኔት አገልግሎት በእጃቸው ላይ ባለው የሞባይላቸው ቀፎ ያገኛሉ። ከዚህ ቀደም እንደ ተቋም ብቻ ሳይሆን እንደ ሀገር የምንታወቀው በዓለም በጣም ውድ የሚባል ቴክኖሎጂን ብዙ promote ማናደርግ እንደሆነን በብዙ ሪፖርቶች ላይ ይወጣ ነበር፣ እንደምታስታውሱት ከ18 በፊት ማለት ነው። ስለዚህ አሁን ላይ ደግሞ ITU ባወጣው መረጃ በድምፅ አገልግሎት የመጀመሪያው cheapest እና affordable የሆነ ኦፕሬተር ነው ይለዋል International Telecom Union ማለት ነው። ከ18 እስካሁን እስከ 6 ወሩ generate ያደረግነው revenue ብንወስድ ወደ 358 ቢሊዮን revenue generate አድርገናል። የቴሌብር መምጣት፣ የ digital financial service የምንላቸው ተግባራዊ መደረግ፣ የንግድ ስርዓቱ ማሳለጥ፣ የዲጂታል ኢኮኖሚን ግንባታ ላይ ትልቅ አስተዋጽኦ አለው ማለት ነው። እንደ ልማት ድርጅትነቱ በእርግጥም ኢትዮ ቴሌኮም በሀገራችን የልማት ስራ ላይ በቀጥታ በያዘውም ተልዕኮ ዲጂታል ኢትዮጵያን እውን በማድረግ ከፍተኛ ሚና ወይም የመሪነት ሚና እየተጫወተ ነው ብለን ልንወስድ እንችላለን።